ሰላም ሰላም፣ እንዴት ከረማችሁ? እንዴት ሰነበታችሁ? የዩቲዩብ ቤተሰቦች እንኳን ወደ ኢትዮ መዝናኛ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ለሴቶች የሚሆን ነው። በፍቅር ግንኙነት ወቅት ወንዶች ቶሎ እንዲሸሹን አሊያም ዘለቄታዊ የሆነ ግንኙነት እንዳይኖራቸው የሚያደርጉ አምስት ምንድናቸው የሚሉ ነጥቦችን እናያለን። በአንደኝነት የምናየው ስለ ቀድሞ ወይንም ስላለፈ የፍቅር ግንኙነታችን መጥፎም ሆነ ጥሩ ነገር በተደጋጋሚ ማውራት። ይሄ ለወንዶች በፍጹም ምቾትን አይሰጣቸውም። በተደጋጋሚ ስሙን እያነሳሽ ስለዛ ሰው የምታወሪ ከሆነ ከዛ ሰው ጋር ያለሽ ፍቅር እንዳልቀነሰ አሁንም ውስጥሽ አለ ብሎ ስለሚያስብ ከአንቺ ጋር ያለውን ግንኙነት በቶሎ ማቆም ይፈልጋል። በሁለተኝነት የምናየው ነጻነቱን መጋፋት። ይሄ ማለት ምን በላህ፣ ምን ጠጣ፣ ከማን ጋር ነበርክ፣ ማን የደወለልህ፣ ይሄን ልበስ፣ ይሄን አድርግ፣ ሁሉ ነገር በአንቺ ቁጥጥር ውስጥ ማድረግ። አንቺ ከፍቅርሽ ሊሆን ይችላል ያንን የምታደርጊው፣ ለሱ ግን በፍጹም ምቾትን አትሰጪውም። ምክንያቱም እሱ እውነቱን እንዳልተቀበልሽ ነው የሚያስበው። ሁሉ ነገሩ አንቺ ያልሽው ከሆነ የሚሆነው ያ ሰው ማንነቱን ትቶ አንቺ ባሰመርሽለት ሰርክል ውስጥ ብቻ እንዲኖር እያስገደድሽው ነው ማለት ነው። እንደዚህ አይነት ባህሪ ያላትን ሴት በፍጹም ወንዶች አብረዋት ብዙ ጊዜ መጓዝ አይፈልጉም። ግንኙነቱ በአጭር ጊዜ ይቋረጣል ማለት ነው። በሶስተኛ የምናየው ለትዳር ዝግጁ ካልሆነ ወንድ ጋር የፍቅር ግንኙነት መጀመር። ይሄ ማለት ሁለታችሁም ጋር ፍቅር ሊኖር ይችላል፣ ግን ወንዱ በፍቅር አብሮ መቆየትን እንጂ ትዳርን የሚያስብ ከሆነ ለጊዜው አንቺም ስለምትወጂው ትስማሚ ይሆናል። ከዛን ሲያድር ሲውል ሲያድር ብዙ ሴት ነሽና ብዙ የሚያሳስቡሽ ነገሮች ስላሉ ጥያቄውን ማቅረብሽ አይቀርም። ያኔ ነው ነገር የሚጀመረው። እሱ ጋር ትዳር የሚባል ሀሳብ በፍጹም ስለሌለ በጠየቅሽው ቁጥር እየሸሸ እየሸሸ ግንኙነታችሁ ወደ መቋረጥ ይሄዳል። በአራተኝነት የምናየው አንድ ርዕስ ላይ ችክ ማለት። አንድ ርዕስ ከተነጋገራችሁ በኋላ ያን ርዕስ ዛሬም ሊሆን ይችላል፣ በኋላም ሊሆን ይችላል፣ ነገም ሊሆን ይችላል መድገም። አንድ ርዕስ አንድ አውርቶ መዝጋት፣ ከዛ በኋላ መደጋገም ወንዶችን ቶሎ የሚያሸሽ አንዱ ነገር ነው። በአምስተኛ የምናየው ራስን አለመግለጽ። ይሄ ማለት ሁሉ ነገር አንተ እንዳልክ ማለት ነው። ሁሉ ነገር ሲጠይቅ አንተ ደስ እንዳለ ምንም የራስን ስሜት አለመግለጽ። ያ ደግሞ ወንዱ እንዳያቅሽ እያደረግሽ ነው ማለት ነው። ከማያውቃት ሴት ጋር ደግሞ መቆየትም ሆነ ወደ ጋብቻ መሄድ ስለማይፈልግ ግንኙነታችሁ በቶሎ ይቋረጣል። ለዛሬ የያዝኩትን ጨርሻለሁ። ከወደዳችሁት like፣ share፣ subscribe አድርጉኝ። አመሰግናለሁ።